አንዳንድ ጊዜ ዓለማችን ከጥቅም ውጭ የሆነች ያህል ስሜት አይሰማህም? ልክ ያልሆነ ነገር እንዳለ አይነት። በመጀመሪያ እግዚአብሔር ምድርን በመልካም ነገር የተሞላች እንድትሆን አድርጎ ፈጠራት። ነገር ግን እኛ ከእርሱ ይልቅ የራሳችንን መንገድ በመከተል እግዚአብሔርን አልታዘዝንም። ዓለማችን ከጥቅም ውጭ ሆነች፣ እኛም እንደዚያው። መጽሐፍ ቅዱስ ይህንን ኃጢአት ብሎ ይጠራዋል። ከድርጊታችን አልፎም የልባችን አመለካከት ሆነ። ላለመታዘዛችን ተፈጥሯዊ ውጤት ሞት ነው። ከሕይወት ምንጭ ጋር መለያየት። ያንንም መለያየት እንደ የጥፋተኝነት፣ ኀፍረትና ያለመንጻት ስሜቶች ሲሰሙን ማስተዋል እንችላለን። ነገር ግን ኃጢአታችንን ለማስወገድና ለመታደስ ማድረግ የምንችለው ምንም ነገር የለም፣ ቅዱሱ እግዚአብሔር ጋር እስከተለያየን ድረስ። ታሪካችን እዛ ጋር ካበቃ አሳዛኝ ሊሆን ይችላል። ነገር ግን እግዚአብሔር መንገድ አዘጋጅቷል። ገና ከመጀመሪያው እግዚአብሔር የማዳን ዕቅድ ነበረው። እግዚአብሔር ለአባቶቻችን ይህንን ዕቅዱን ገለጠላቸው። በመጽሐፍ ቅዱስ ውስጥ አብርሃም በእግዚአብሔር ፊት በእምነት ጻድቅ ሰው ነበረ። እግዚአብሔርን በመታዘዝ ልጁን መሥዋዕት ለማድረግ አብርሃም ፈቃደኝነቱን ማሳየቱን እግዚአብሔር አከበረለት። ነገር ግን በእግዚአብሔር ጣልቃ ገብነት በልጁ ፈንታ እንዲሰዋ በግን አቀረበ። እግዚአብሔር ጻድቅ ነው። ስለዚህም እኛ መሞትና ከእግዚአብሔር ጋር ልንለያይ ይገባናል። ነገር ግን እግዚአብሔር ይወደናል። እኛም ከእርሱ ጋር የዘላለም ሕይወት እንዲኖረን ይፈልጋል። ልክ እግዚአብሔር የአብርሃምን ልጅ መሥዋዕትነት በተአምራዊው በግ እንደተካው እግዚአብሔር ኢየሱስን የመጨረሻው ፍጹም መሥዋዕት አድርጎ አቅርቦልናል። ኢየሱስ ኃጢአታችንን ሸፈነ። የኃጢአት ደመወዝ ከሆነው ሞት ነፃ ወጣን። እናም ጻድቃን አደረገን። ፍጹም አምላክ የሆነው ኢየሱስ ወደዚች ከጥቅም ውጭ ወደ ሆነች ዓለም ፍጹም ሕይወት ለመኖር ፍጹም ሰው ሆኖ መጣ። በሞቱ የእኛን ነቀፋና ቅጣት ወሰደ። ለእኛ የሚገባንን ሞት እርሱ ሞተ። ድጋሚ ላይሞት ከ3 ቀን በኋላ ከሞት ተነሳ። ይህ የመጽሐፍ ቅዱስ የምሥራች ነው። ከእርሱ ጋር የዘላለም ሕይወት እንዲኖረን እግዚአብሔር መንገድ አዘጋጅቶልናል። እምነታችሁን እግዚአብሔር በክርስቶስ በኩል ባደረገላችሁ ላይ ስታደርጉ ነቀፋችሁን በክብር፣ ጥፋተኝነታችሁን በጽድቅ ይለውጠዋል። መጽሐፍ ቅዱስ የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። ነገር ግን ይህ ስጦታ የእናንተ የሚሆነው ስትቀበሉት ብቻ ነው። ይህንንም በማንኛውም ሰዓት በመጸለይ መቀበል ትችላላችሁ። ጌታ ኢየሱስ ሆይ፣ ከኃጢአቶቼ ልታድነኝ ራስህን የመሥዋዕት ስጦታ አድርገህ አቅርበሃል። ይቅር በለኝና የዘላለምን ሕይወት ስጠኝ። አመሰግንሃለሁ። አሁን እንደ ጌታዬና አዳኜ አድርጌ ባንተ አምናለሁ። በእኔ ላይ የበላይነቱን ውሰድና አንተ የምትፈልገው አይነት ሰው አድርገኝ። አሜን።